ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ።
ኢትዮጵያ ውስጥ በአደባባይ ከሚከበሩ አበይት በዓላት መካከል የጥምቀት በዓል አንዱ ነው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን የጥምቀት በዓል በተለይም ሃይማኖታዊ ይዘቱን በተመለከተ አባታችን ታቦታቱ ከመንበራቸው ተነስተው ወደ ማደሪያቸው የሚጓዙት የሚለውን ትንሽ ማብራሪያ ይሰጡናል። እስቲ ሀሳብ ትንሽ ቢጨምሩልን።
ወደ ማደሪያቸው ከመንበር ክብራቸው ተነስተው ወደ ማደሪያቸው ወይም ወደ ጥምቀተ ባሕር የሚሄዱበት ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሂዶ የተጠመቀበትን ምክንያት በማድረግ እሱ አብነታችን አርአያችን ነውና ያንን ምክንያት በማድረግ ዛሬ የቃል ኪዳኑ ታቦታት ከመንበረ ክብራቸው ተነስተው ወደ ጥምቀተ ባሕር ጉዞ ያደርጋሉ ማለት ነው።
ሐይቁ ላይ ሆነን ደግሞ ልዩ የሚያደርገውን ነገር ያጋሩናል ማለት ነው። ለአሁኑ እናመሰግናለን።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በአዋሳ ሎቄ ደብረ መድኃኒት መስቀለ ክርስቶስ ቤተ ክርስቲያን ከመንበራቸው ታቦታት ተነስተው ወደ ደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን እየተጓዙ ነው። በሐይቅ ላይ ደግሞ ለየት የሚያደርግ የዘንድሮ የጥምቀት በዓል በተለይ አዋሳ ላይ፣ ዝዋይ ላይ እንደዚህ አይነት የሐይቅ ዑደት ያደርጋሉ ታቦታት ከመንበራቸው ተነስተውና ይህን ዑደት ደግሞ የምናስመለክታችሁ ነው የሚሆነው። አሁንም አብሮነታችሁ ከኛ ጋር ይሁን።
ዮርዳኖስ አብጽሐ እግዚኦ
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ ብሎ ዲያብሎስ በዮርዳኖስ የዕዳ ደብዳቤ ቀብሮ ነበረ። እሱንን እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ በዮርዳኖስ ሲጠመቅ አጥፍቶታል። የዕዳ ደብዳቤያችን ቀዷል። ትንቢቱም ይፈጸም ዘንድ ለምሳሌ ባሕር ሸሸች ይላል አደለ? ባሕር ሸሹ፣ አዩ፣ ቀላያቶችም ደነገጡ ይላል ነቢየ እግዚአብሔር ዳዊትና ትንቢቱ ይፈጸም ዘንድ፣ ምሳሌ ይፈጸም ዘንድ፣ የዕዳ ደብዳቤያችን ይቀድ ዘንድ በዮርዳኖስ ተጠመቀ።
የአዋሳ ሎቄ ደብረ መድኃኒት መስቀለ ክርስቶስ ቤተ ክርስቲያን ታቦታቱ ከመንበራቸው ወጥተው አሁን በአዋሳ ሐይቅ ላይ የጀልባ ጉዞ ያደርጋሉ ማለት ነው። ከዚህ ከመነሻው ወደ 9 ኪሎ ሜትር ተጉዞ ነው ማደሪያቸውን የሚያደርጉት በደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን ማለት ነው። በዚህ ጉዞ ላይ ያለው ድባብ ልዩ ነው። በተለይ ለአዋሳ ከተማ ነዋሪዎች ቱሪዝሙን ከማስፋፋት አንጻር ይህ የጥምቀት በዓል ሌላ እድል ይዞላት መጥቷል ማለት ይቻላል ለአዋሳ ከተማና የአዋሳ ከተማ ነዋሪዎች፣ የእምነቱ ተከታዮች እንዲሁም የጥምቀት በዓልን በዚህ በሐይቁ ላይ ጉዞ ያደረጉ ታዳሚያንን አነጋግረናል። የእነሱ ሀሳቦችን ደግሞ የምንሰማ ይሆናል። አሁንም ከኛ ጋር ቆይታ አድርጉ።
ጥምቀት የእምነት ተከታይ ጥምቀት ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ደብዳቤያችን፣ የኃጢአት ደብዳቤያችን ሊደመስስልን ለዮርዳኖስ ወርዶ በዮሐንስ እጅ ተጠምቋል። ያ ጌታችን የተጠመቀበት ጥምቀት ነው እያከበርን ያለ ነው እና ጥምቀት ከበዓላችን ሁሉ፣ ከአደባባይ በዓል ሁሉ ጥምቀት ነው ትልቁ በዓል እና በጣም ደስ ብሎናል። በሐይቅ መሄዳችን ደግሞ ለሶስተኛ ዓመት ነው ዛሬ የሄድን ያለ ነው እና በጣም ደስ ይለናል።
ወደ ጥምቀተ ባህር በሐዋሳ ሐይቅ ላይ ነው ጉዞ እያደረግን ያለ ነው። ምናልባትም የውሃ ላይ በጀልባ ጉዞ ታቦት አጅበን ስንሄድ የተለየ፣ ምናልባትም ብዙ ዓመት በእግር እየሄድን አጅበን ሊሆን ይችላል። ይሄኛው ግን የተለየ የሚፈጥረው ሀሴት ደስታ አለ። ምናልባት በዓሉም ጭምር የውሃ በዓል ነው።
ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በውሃ የተጠመቀበት በዓል ነው። ይህንን በዓል ደግሞ እኛ ታቦታቱን አጅበን በውሃ ላይ በሐይቅ ላይ ወደ ጥምቀተ ባህር ጉዞ እያደረግን ያለ ነው። እኛ ምናልባት በጣም ደስታ ተሰምቶናል፣ በጣም ሀሴት ተሰምቶናል። ይህንን ደስታ ሌሎችም በሀገር ውስጥም ከሀገር ውጭ ያሉ ሰዎችም በዚህ ታዳሚ መሆን ቢችሉ፣ ይህንን በረከት መሳተፍ ቢችሉ እኔ ደስተኛ ነኝ።
ለየት የሚያደርገው ይሄኛው በሀይቅ ስለሆነ ደስ የሚል ድባብ አለው። ታቦታቱን ሸኝተን ነው የምንሄደው። እናም ልዩ ያደርገዋል። ግማሾቻችን የሐዋሳ ሕዝቦች በዚህ ነው የምንሄደው። እናም የሆነ ሐዋሳ ሐይቅ ሐዋሳን ከሚገልጽባቸው ቱሪስቶች አንዱ ነው። እናም የሆነ ሃይማኖታዊ ሆኖ ደግሞ የሆነ የአመታት በዓል ሲደርሱ ምናምን እንደዚህ በመሄዱ ጥሩ ነው።
እጅግ በጣም ደስ ብሎኛል። መስቀለ ክርስቶስን አጅበን በምንመጣበት ጊዜ ይህ በባህር ላይ ጉዞ ለሐዋሳ ድምቀት ነው፣ ለሐዋሳ ከተማ ድምቀት ነው። ቱሪስቶችንም ይስባል። የህዝቡን የጀልባው የህዝቡ ሁኔታ ስታይ እጅግ ደስ የሚያሰኝ የሚመስጥ ነው።
በሐዋሳ ለሶስተኛ ጊዜ በሐይቅ ታቦታቱ እየሄዱ ታላቅ የሆነ መንፈሳዊ ስነ ስርዓት ያለበትና ለሀገራችን ደግሞ ልዩ የቱሪዝም ገቢ ምንጭ የሚሆን በዓል ነው እያከበርን ያለ ነው። 9 ኪሎ ሜትር ተጉዘን እንሄዳለን ከአንድ ሰዓት በላይ ወደ ደብረ ምጥማቅ መድኃኔዓለም ቤተክርስቲያን። አሁን በሐዋሳችን እንደ ጎንደርና እንደ ሌሎቹም ከተሞች በሐይቅ ላይ ከሚከበርባቸው ቦታዎች አንዷ ሆናለች ማለት ነው። ይህንን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ይህንን በማየት ደግሞ ከተለያዩ ቦታ እንግዶች እየመጡ ከትላንት በስቲያ ጀምሮ ወደዚህ እየገቡ እንደምታዩት የጀልባ ትኬት በመቁረጥ ሁሉም ከኛ ጋር እየሄዱ ይገኛሉና በዓሉ እጅግ በጣም ደስ የሚል ድባብ ያለው ነው።
እጅግ በጣም ደስ ብሎኛል። ይሄ ሶስተኛ ዙር ነው ሲሄድ ማለት ነው። ከመጀመሪያም የዛሬ 2 ዓመትም እንደዚህ በጀልባ ነበር ነው። አምናም እንደዚሁ ዘንድሮም እና ይበልጡኑ ደስ እያለኝና በተጨማሪ ጓደኞቼንም እየጋበዝኩኝ አብረን እንትን ጉዞ እያደረግን ነው እና በጣም ነው ደስ የሚለው።
መስቀለ ክርስቶስ ይሄ ሶስተኛው ነው። በዚህ በእንትን በጀልባ ሲሄድ እና በጣም ልዩ የሆነ ድባብ አለው። ደስ ይላል። ጥምቀተ ባህር ያው ደግሞ የሁላችንም እንትን ስለሆነ በጣም ደስ ይላል። ለክርስትና ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ እላለሁ።
እግዚኦ መርሃ ዮርዳኖስ አብጽሐ፣ እግዚኦ መርሃ ዮርዳኖስ አብጽሐ፣ ወበህየ ዮሐንስ ፍጹመ ተፈስሐ፣ ወበህየ ዮሐንስ ፍጹመ ተፈስሐ፣ ወበህየ ዮሐንስ ፍጹመ ተፈስሐ፣ ወበህየ ዮሐንስ ፍጹመ ተፈስሐ።
ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ በዮሐንስ እጅ ለመጠመቅ የወረደበትን ቀን ነው ወይም የሄደበትን ቀን ነው፣ ወደ መጠመቂያ የሄደበትን ቀን ነው እያከበርን ያለ ነውና ወረደ ወልድ እምሰማያት፣ ኢየሱስ ክርስቶስ እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ተወለደ፣ በስጋ ተገለጠ። እምሰማያት ውስተ ምጥማቃት፣ ወደ መጠመቂያው ቦታ ሄደ፣ ወደ ዮርዳኖስ ሄደ እያልን ነው የዘመርነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን ግን ወደ ዮርዳኖስ ወንዝ ደረሰ፣ ሄደ። ከዛ በኋላም ተጠመቀ። በዚህም ዮሐንስ ፍጹም ደስ አለው ነው የሚለው። ዮሐንስ ፍጹም ደስ ያለው ለምንድን ነው ስንል ጌታውን ሊያጠምቅ የዚህ እድል ተካፋይ ስለሆነ፣ የዚህ እድል ባለቤት ስለሆነ በጣም ደስ አለው ይላል። ዛሬም ይሄ ሁሉ የምታዩት ሁሉ ወደ ታቦታቱ ወደዚህ ወደ ጥምቀተ ባሕሩ የሚሄዱት የጌታን ጥምቀት፣ ያንን ጌታ መድኃኒታችን ኢየሱስ ክርስቶስ የባረከውን ጥምቀት በዛው ታቦታቱም ተገኝተው ሊባርኩ ነው የሚሄዱት።
ወበየ ዮሐንስ ወበየ ፍጹመ ተፈስሐ።
ክቡራትና ክቡራን ተመልካቾቻችን፣ የሐይቅ ላይ ጉዟችን እንደቀጠለ ነው። በተለይ የመስቀለ ክርስቶስን ታቦት ካህናቱ፣ ዲያቆናቱ፣ ምእመናኑ አጅበው ወደ ደብረ ምጥማቅ መድኃኔዓለም ቤተ ክርስቲያን እየተቃረብን ነው። በሐዋሳ ሐይቅ ላይ ሆኖ የጥምቀት በዓልን መካፈል ልዩ ድባብ አለውና እናንተም በሐዋሳ መታችሁ የጥምቀት በዓልን እንድታከብሩ እንጋብዛችኋለን። እኔ በጣም ለየት ባለ መልኩ ስሜት ፈጥሮብኛል። በጀልባ እየተጓዝን የጥምቀት በዓልን ማክበር ከዝዋይ ቀጥሎ ማለት ነው ሐዋሳ ላይ ማክበር በጣም ልዩ ውበት አለው። ከዚህ ቀደም በዝዋይ ላይ ከአምስቱ ደሴቶች መካከል ሁለቱ ደሴቶች የማርያምና የተክለ ሃይማኖት ታቦታት ወደ የብሱ ወርደው ከቅዱስ ሚካኤል ቤተክርስቲያን ማደሪያቸውን አድርገው ጥምቀትን ያከብራሉ። በጣም ተደመናል። እናንተም ለዓመቱ በሐዋሳ ከተማ ላይ መጥታችሁ የጥምቀት በዓልን እንድታከብሩ እንጋብዛችኋለን። አሁንም እስከ ታቦታቱ እስከ ደብረ ምጥማቅ መድኃኔዓለም ቤተክርስቲያን ድረስ እስኪገናኙ ድረስ ያለውን ሁነት የምናስቃኛችሁ ነው የሚሆነው። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እንወዳለን። መልካም በዓል ይሁንላችሁ።
ቱሪስቶች የመጡበት ቁጥር የሐዋሳ ከተማም እድገቷ እየጨመረ ይሄዳል። ህዝቡም ያንኑ ያህል ነው የሚያድገው። የከተማውን እድገት ያሳምረዋል፣ ለከተማውም ውበት ነው። ይህም በዚህኛ በጀልባ በምንሄድበት ጊዜ ይህ በሚዲያ ስተላለፍ የሚመጣውን አመት ምክንያት በማድረግ ሰው በሙሉ ይመጣል። የአምናውን አይቶ ነው ዘንድሮ ሰው የበረከተው። ዘንድሮ ደግሞ ይህንን በሚመለከትበት ጊዜ የሀገር ውስጥም ሆነ የውጭው ቱሪስት እየጎረፈ ነው የሚመጣው። ለከተማዋ እድገትን ያመጣል ማለት ነው።
ጀልባ ላይ ጉዞ ማድረግ በተለየ ስሜት ይፈጥራል። ያው በሀገራችን በተወሰኑ ከተሞች ላይ ነው ቢያንስ ዝዋይ አለ እና ሁለተኛው ሐዋሳ፣ ሌላው ምናልባት ጎንደር አካባቢ ፋሲል ግንብ የሚካሄደው የጥምቀት ባህል ልዩ ትዕይንት አለ። ከዛ ውጪ በዚህ መልኩ የጥምቀት በዓል ሲከበር የሚከበረው ምናልባትም ሐዋሳ ላይ የዘንድሮ ሶስተኛችን ነውና በጀልባ መጓዙ የተለየ የሚፈጥረው ስሜት አለ። ከዛም ባለፈ ይሄ የቱሪስት መስህብ ሆኖ ሊያገለግለን የሚችልና ለከተማ ልዩ የቱሪስት መስህብ ሆኖ ሊያገለግል ስለሚችል የክልሉም ብሎም የከተማው ባህልና ቱሪዝም እዚህ ላይ አጠንክሮ ቢሰራበትና ማስታወቂያ በደንብ ቢሰራበት ብዙ ቱሪስቶችን መጋበዝ የሚችል ነገር ነው ብዬ አስባለሁ።
ከቱሪስት መስህብ ጋር ትልቅ ጠቀሜታ አለው ብዬ አስባለሁ። አንደኛ ነገር ሰው ሁለት ነገር ያገኛል። አንደኛ ታቦትን አጅቦ ነው፣ በዓልን ነው እያከበረ ያለው። ሌላ ደግሞ በጀልባ ልንሄድ የምንችለው ለመዝናናት ስንወጣ ነው። አሁን ግን በዓልን ራሱ በጀልባ እየተጓዝን በጣም ደስ ብሎኛል። ሌሎችም ደግሞ ሰዎች ይሄን ነገር ቢካፈሉና ያየሁትን ደስታ ያው እንደዚህ ነው ብዬ መግለጽ አልችልም። ሌሎችም መጥተው እንደኔ ደስታውን ቢያገኙ ብዬ አስባለሁ።
በሐዋሳ ሐይቅ ላይ ለቱሪዝም በጣም ጉልህ ሚና አለው። በደንብ ከተሰራበት ጉልህ ሚና አለው። በይበልጥ የቱሪስት መስህብነት እንዲሆን እኛም እየሰራን ነው ያለነው። መንግስትም በዚህ በኩል አብሮ ቢሰራ በጣም ትልቅ ጉልህ ሚና አለው ብዬ አምናለሁ።
መስቀለ ክርስቶስ በሐይቅ ላይ መምጣት ከጀመረ 3 ዓመት አካባቢ ነው። ካቻምና አምና፣ ከአምና ዘንድሮ በጣም የተሻለ የማህበረሰብ ፍሰት፣ የቱሪዝም ፍሰት እየጨመረ ያለበት ሁኔታ ነው ያለው። ከሐይቁ ማዶ አሁን አዳዲስ ቤተክርስቲያኖች እየተሰሩ ነው ያሉት። እነሱ ሲያልቁና ተጨማሪ እነሱም ወደዚህ ሲመጡ እኛም በዚህ ስራ ላይ ትኩረት ሰጥተን እንደ ከተማ አስተዳደር መስራት ያለብንን ነገር ከሰራን ለወደፊት ከዚህ የተሻለ የቱሪስት ፍሰትን ሊጨምር ይችላል። አሁንም ማየት ይቻላል የህዝቡን ደስታ፣ ባህላዊም ሆነ ሃይማኖታዊ ኩነቱ እንዴት ደምቆ በቱሪስት እንደታጀበ ማየት ይቻላል። እግዚአብሔር ይመስገን በጣም ደስ ብሎናል።
የሐዋሳ ሎቄ ደብረ መድኃኒት መስቀለ ክርስቶስ ታቦታትን አጅበን አሁን ወደ ማደሪያው እየተቃረበ ነውና ልዩ ድባብ አለው። በተለይ በካህናቱ፣ በዲያቆናቱ፣ በምዕመናኑ ዝማሬ ታጅቦ፣ በልብሰ ተክህኖ አምሮ ታጅቦ ታቦታቱ እየተሸኘ ነው።
ከምገልጸው በላይ ነው። በጣም ደስ የሚለው፣ በቃ በጣም ደስ የሚለው እንዲህ ታቦትን እያየን እየሸኘን በስልካችን እየቀረጽን በጣም ነው ደስ የሚለው። በቃ እኔ የምለውም ቃላት የለኝም። በጣም ደስ የሚለው።
በለጠ አሁን ላይ ያው ቲቪ ላይ ይሄኛውን ያው ቀጥታ ስርጭት ይከታተላሉ። ቲቪ ላይ ያሉ የመሳሰሉት interview እንትን ላይ የበለጠ ደግሞ ከዛ እያዩ ያው ይመጣሉ። እሺ፣ ለኢትዮጵያ ሕዝብ በሙሉ ከሀገር ውስጥም ከሀገር ውጭም ላላችሁ እንኳን ለጥምቀት በዓል በሰላም አደረሳችሁ።
እኔ ሌላ ቦታ ያሉት በፍጹም የዚህ አይነት ውበት የለም። ሌላ ቦታ ያላችሁ ሰዎች በሙሉ እባካችሁ ኑና ሐዋሳ ላይ እንደዚህ አይነት በጀልባ ታቦታትን አጅባችሁ እንድትሄዱ እንደው በዚህ አጋጣሚ እንደው ጠይቃችኋለሁ፣ መክራችኋለሁ። ኑና በሐዋሳ ሐይቅ ላይ በተለይ ጥምቀት እንደዚህ አክብሩ ነው የምለው።
ከሌሎች እንትኖች የተለየ ቦታ ነው ይሄ። አንደኛ መስቀለ ክርስቶስ ወጣ ያለ ቦታ ነው። በአካባቢያችን ትንሽ ማህበረሰብ ነው ያለው ይሄንን በዓል የሚያከብር ማለት ነው። ግን ከሌሎች ቦታዎችም ደግሞ ከሌላም ሀገር ሊሆን ይችላል መጥተው ይሄንን ከኛ ጋር ቢያሳልፉ ደስ ይለኛል። ጥምቀት ለየት የሚያደርገው ከሰማያት ወርዶ በዮሐንስ እጅ መጠመቁ ለእኛ ትልቅ አርአያና ትምህርት የሚሆነን ነገር ነው። ምክንያቱም እኛም ሁሉን ነገር ለፍቅር ስንል ማድረግ እንዳለብን በመተሳሰብ ውጪ ላይ ስለሆነ እርስ በርሳችን በፍቅር የምናከብረው እዚህ ውጪ ላይ ብቻ ስለወጣን ሳይሆን ሁልጊዜም ያንን ነገር በመደጋገፍ ማሳለፍ አለብን ብዬ አስባለሁ።
ጀልባውም እንደዚህ ሐይቁ ላይ ፍልስስ እያለ ካሜራ ፎቶ እያነሳ ምናምን በጣም እጅግ በጣም ደስ ብሎናል። ያው ለቀጣይ ዓመት ለ2018 ደግሞ ያው የበለጠ ደግሞ አሪፍ እንደሚሆን ያው ተስፋ አለኝ።
የከተማ አስተዳደሩ ይህንን ነገር ጀልባዎችን በማስተባበርና ህዝቡንም በማስተባበር የሐይቁን ጤንነት በመጠበቅ ለሚቀጥለው ዓመት ከዚህ በተሻለ በውበት ላይ ውበት ጨምሮ የከተማው አስተዳደር ጀልባዎችን ጨምሮ ይህንን የተለያዩ አብያተ ክርስቲያኖች አሉ ዙሪያውን፣ እነዛንም በዚህ በጀልባ ላይ እንዲጓዙ ቢያደርግ ውበቱ የጨመረ ይሆናል። የቱሪስት ፍልሰቱም ያንን ያህል እየጨመረ ይሄዳል ማለት ነው።
ያው የሐዋሳ ከተማ ላይ ጥምቀት ያው በድምቀት ነው የሚከበረው። አሁን ደግሞ በባህር ላይ ጉዞው ደግሞ ተጨማሪ ድምቀት ሆኖለታል። እንደ ሐዋሳ ከተማ ጥሪ ማስተላለፍ የምፈልገው እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት ፈልጋለሁ። በቀጣይ ጥምቀትን በሐዋሳ ማሳለፍ ከየትኛውም አካባቢ ሰላማዊ አካባቢ፣ ህዝቡ ራስ ሰው ወዳድ እንግዳ ተቀባይ ህዝብ ስላለ ሃይማኖተኛም ህዝብ ነው። ስለዚህ ከዚህ አንጻር ለእግዚአብሔርም ክብር ለሰው ለወንድማማች አንድነት ጥምቀትን በሐዋሳ ያሳልፉ። ለወደፊት ከዚህ የተሻለ ነገር እንደ ከተማ አስተዳደር እንደ ክልል ለመስራት ዝግጁ ነን። ሀገራችን አካባቢ ያለው በአካባቢያችን ያለው ሰላም ተመራጭ ያደርገዋል። የሐዋሳ ሐይቅ ተመራጭ ያደርገዋል። የሐዋሳ ህዝብ በራሱ ሃይማኖተኛ እና ሰው ወዳድ እንግዳ ተቀባይ ስለሆነ ትልቅ ትኩረት ይስባል ብዬ ነው ማስበው። ሁላችሁም በውጭና በሀገር ውስጥ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥምቀትን ከኛ ጋር ምርጫው ያድርጉ።
ክቡራትና ክቡራን ተመልካቾቻችን፣ የመስቀለ ክርስቶስን ታቦት አጅበን በሐዋሳ ሐይቅ ላይ ማለት ነው በርካታ ጀልባዎች አጅበውት አሁን ወደ ማደሪያቸው እየተጠጉ ነው የሚገኙት፣ የመድኃኔዓለም ቤተ ክርስቲያን ማለት ነው። ወደ ከ22 እስከ 24 የሚጠጉ ታቦታት እዚህ ማደሪያቸውን አድርገው ለ2 ለ3 ቀናት ይቆያሉ ማለት ነው። የጀልባ ላይ ጉዞአችንን እኛ እዚህ ላይ እናበቃለን። ጥምቀትን በሐዋሳ ማክበር ደግሞ በተለይ በሐይቅ ላይ እንዲህ በጀልባ እየተዝናኑ ሃይማኖታዊ እንዲሁም ማህበራዊ ፋይዳው የጎላ ስለሆነ ሐዋሳ ላይ መጥታችሁ የጥምቀት በዓልን አክብሩ እያልን ፕሮግራማችንን እዚህ ጋር እንቋጫለን ማለት ነው።